ሰላም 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 ቤተሰቦች እንዴት ናቸው? በያላችሁበት ሰላማችሁ ብዝት ይበል። ዛሬ በአዲስ ሀሳብ መጥቻለሁ። እንግዲህ የሩታና የአብርሽ መለያየት እንግዲህ እንደሚታወቀው ነገር ግን አሁን አስደንጋጭ መረጃ በሱ በኩል እየወጡ ነው። ሄርሜላ እንግዲህ እንደምታፈቅረው መረጃ እየወጣ ነው። እንግዲህ ባታፈቅረው ነው ተብሎ አይታሰብም። የ500,000 ብር ሰዓት የገዛችለት እንግዲህ ይህን መረጃ ጠፈረንጁ ነው ወጥቼ ወርጄ ይሄን ያህል መረጃ የመጣሁት ትክክለኛ መረጃ ነው ብሎ ለሩታ እየነገራት ነው። ትክክለኛ መረጃ ነው እንግዲህ ይሄ በቅጽበት የመጣ አይደለም። አንቺም ወደ ቤትሽ መመለስ አለብሽ። ለነገሮች ክፍተት መፍጠር የለብሽም። ስለዚህ መፍትሄ ልታበጅለት ልታሳካ የምትችይው አንቺ ነው ሲል ነው እንግዲህ አስተያየቱን የሰጣት ለእሷ። እሷም እንግዲህ ብዙ ጥሬያለሁ፣ ብዙ ለፍቻለሁ፣ እሱ የሚቀየር ሰው አይደለም። ይህን ሁሉ ነገር የፈጠርኩት ችግሮችን እንዲፈቱ በቀላሉ ነገሮችን fix ለማድረግ ነው። ግን እሱ እየሄደበት ያለው ርቀት ትክክል አይደለም። ብቻዬን የምወስነው አይነት አይደለም። የእሷ ምላሽ ነው። ነገር ግን ፈረንጅም ቢሆን ወደ ቤት ተመልሳ ነገሮችን በራሷ ማስተካከል እንዳለባት ነው እየተናገረ ያለው። አብርሽም እንግዲህ እሱም እየወቀሱ ነው ጓደኞቹ በተለይ የሚሄድበትን ነገር እችልኝ ለምን ትገናኛለህ አይነት ነገር ነው እያሉት ያሉት። ነገር ግን እሱ ምንድነው ጥፋቱ? ብዙ ወጥቷል ወርዷል። ነገሮችን ትዳሩን ከሩታ ጋር ለማስተካከል ነገር ግን ሩታ ያው በሰአቱ ጥሩ ምላሽ ስላልሰጠችው ከወንድሞቿም ጋር ሄዳ ስለነበረ እንግዲህ ብዙ ብዙ ርቀት ሄዷል። በሰው አስለምኗል፣ እሱም ጠይቋል። ስለዚህ ሰልችቶኛል፣ የእሷ ነገር ያበቃ ጉዳይ ነው ብሏል። ነገር ግን ፍላጎት ካላት በማንኛውም ሰዓት ሊቀበላት እችላለሁ። ነገር ግን ለነገሮች የምትቸኩልበት ነገር ትክክል ስላልሆነ ነገሮችን አመዛዝና ማየት ስለማትችል ነገሮች ሊፈጠሩ ችለዋል እያለ ነበረ። ስለዚህ እንግዲህ እሷም በባለፈው እንዳያችሁ ከሄርሜላም ጋር ተገናኝታ ለመነጋገር ሞክራለች። ነገር ግን ያው የማስጠንቀቂያ አይነት ቢጤ ነው የሰጠቻት ለሄርሜላ። ሄርሜላ እንግዲህ በትዕግስትና በቃ በሱ አይነት መንገድ ለማስተናገድ ሞክራለች። ነገር ግን ከጀርባቸው ያለው ሰው ሩታና አብርሽን አንድ መሆን የማይፈልግ ብዙ ሰው አለ ነው የሚሉት ጓደኞቻቸው እንግዲህ የሩታና የአብርሽ ጓደኞች። ስለዚህ ያ ሰው ማን ነው? ምናልባት እሷም ልትሆን ትችላለች። አሁን የተፈጠረ ነገር አይደለም። ከጀርባ ለብዙ ጊዜያት እንግዲህ እንደምትወደውና እንደምታፈቅረው ነው ፈረንጁ ይዤ መጣሁ ያለው መረጃ የሚያመለክተው። ስለዚህ እንግዲህ ይሄንን እንድታምኚ ወደ ቤት እንድትገቢ አይነት ነገር ነው እያላት ያለው። ነገር ግን እሷ ነገሮችን በጥንቃቄ ነው የማየው፣ በቅጽበት የምወስነው ነገር አይደለም። ይሄም ደግሞ መወሰን ካለበት እሱን መወሰን ያለበት ማንም ሴት ሲመጣ እየተቀበለ ትዳሩን ሊበጠበጥ አይገባም። የእሷ መልስ ነው። ነገር ግን እሷም እንግዲህ ጥፋቷ የእሷም ነው። የእሱም ጓደኞች የእሷም ጓደኞች ሆኑ በጣም ትሪት አድርገዋት ነበር። ነገር ግን ያ መሆን አልቻለም። ስለዚህ ኢብን የአብርሽ አባት መጥቶ ነገሮችን ለማስተካከል ሞክሮ እንግዲህ እሱንም እንግዲህ አልሰማ ብላ ነው ይሄ ሁሉ ጣጣ እንግዲህ የመጣባት። በተለይ ወንድሞቿ የሰሩት ስራ ትክክል አልነበረም። የሆነች ልጅ መጣች ተብላ መቅደስም ማለት ነው ልጅ ያለው ተብሎ በዲኤንኤ በውሸት ምናምን በቃ ነገሮችን ያበላሹበት ብዙ ርቀት ሂደው ያበላሹበት የእሷ ወንድሞች ናቸው። ስለዚህ ነገሮቹም gap ኦቹ ሰፍተዋል። እንግዲህ በቀላል ይስተካከላል ተብሎ አይታሰብም። ስለዚህ የፈረንጁን ነገሮች ወደ ቤት ገብታ እንድታስተካክል ይፈልጋል። ነገር ግን እሷ እንግዲህ በአጭር ጊዜ ይሄን ነገር ላደርግ አልችልም፣ አስደንጋጭ ነገር ነው የነገራት። እንግዲህ እንደምታፈቅረው ይሄን ክፍተት ተጠቅማ እንደመጣች አይነት ነገር ነው። ባታፈቅረው ኖሮ ይሄን ሁሉ እያደረገች መዝናኛ እየወሰደችው በውድ ሰዓት ገዝታ የሰጠችው የሆነ ነገር ባይኖር sister brother እንዲህ አይነት ነገር አይሆንም። ሊሆንም ይችላል። በእርግጥ እንዲህ አይነት ነገር የሆነ ነገር ባይኖራት፣ ለሱ value ባይኖራት፣ ለሱ የተለየ አመለካከት ባይኖራት፣ ለሱ የተለየ ነገር ባይኖራት ይሄ ሁሉ ነገር ባላደረገችለት ነበረ። ስለዚህ ጥፋቱ የአብርሽ አይደለም፣ ብዙ ነገር ወጥቶ ወርዷል። ስለዚህ አሁን ከሄደ በኋላ ሩኡ ማለት የሩታ ምን ተገቢ አይደለም፣ ሲለምን ቆይቷል፣ ሲያስለምን ቆይቷል። ከሴት ጋር ስታየው ትዳሩን አይፈልገውም፣ እኔ ብቻ ነው የምፈልገው አይነት ነገር ነው። ስለዚህ ነገሮቹ ሰፍተዋል፣ ጋፑ በጣም ሰፍቷል። እንግዲህ የሚሆን ማየት ነው። የሚመለሱ ነገር አይመስሉም። ጋፑ በጣም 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 ሰፍቷል። Almost ወደ 2-3 ወር ምናምን የዚህ አይነት ነገር ይሆናል። ለማንኛውም እሱም የተለያየ ፍላጎት እንዳለው ያወራል። ስለዚህ እንግዲህ እሷም ነፍሰ ጡር ስለሆነች እንግዲህ የነፍሰ ጡር ባህሪም ሊሆን ይችላል እንዲህ የሚያነጫንጫት። ለማንኛውም ሰላማቸው ይመለሳል ተብሎ ይጠበቃል። አሁን ግን በጣም gap ኡ ሰፍቷል። ልጃቸውን በአንድ ቢያሳድጉ የተሻለ ነው ብዬ አስባለሁ። ለማንኛውም ፈረንጁ ሄደበት መረጃ የማጣራት ነገር በጣም በጣም ወሳኝ መረጃ ነው። በባለፈውም ወሳኝ መረጃ ነው ያመጣላት። እሷ ግን ያው ማመን ስለማትፈልግ ብዙ ዋጋ አስከፍሏታል። ለማንኛውም በያላችሁበት ሰላማችሁ ብዝት ይበል። በሌላ ጊዜ እንገናኛለን። ሰላም ይመቻል።